የመዝናኛው ዓለም እንዴት አእምሯችንን፣ አስተሳሰባችንን፣ ስሜቶቻችንን ሊቀይር ወይም ሊቆጣጠር እንደሚችል ስንቶቻችን እናውቃለን? ቪዲዮን ከመጀመራችን በፊት ቻናላችንን subscribe፣ like በማድረግ ድጋፋችሁን እንድታሳዩን እንጠይቃለን። ከምንመለከተው ፊልሞች ጀምሮ እስከምንከተላቸው የማህበራዊ ሚዲያ አዝማሚያዎች ድረስ አንጎላችን በማናውቀው መንገድ እየተቀረጸ ነው። ብዙውን ጊዜ እኛ ሳናስተውል በአስተሳሰባችን፣ በባህሪያችንና በአመለካከታችን ላይ ተጽዕኖ ያደርጋል። ለምሳሌ ፊልሞች በአእምሯችን ላይ ኃይለኛ ተጽዕኖ ያሳድራሉ። ምክንያቱም በእይታ፣ በማዳመጥና በስሜታዊነት በአስተሳሰባችንና በስሜታችን ላይ ተጽዕኖ ያሳድራል። በስሜት ላይ ፊልሞች ስሜትን ለመቀስቀስ የተነደፉ ናቸው። ፍርሃትን፣ ደስታን፣ ሐዘንን። ይህም በተመልካቾች እና በታሪኩ መካከል ጠንካራ ግንኙነት እንዲፈጠር ያደርጋል። የምንመለከተውን ፊልም ይወስናል ማለት ነው። ታሪክን ማሳመን። በፊልም ላይ የሚቀርበው ታሪክ ብዙ ጊዜ ሞራላዊ ወይም ማህበራዊ ምልከታዎችን ያቀርባል። በእምነታችንና በአመለካከታችን ላይ በቀጥታ ተጽዕኖ ያሳድራል። ለምሳሌ ፊልም አንዳንድ ባህሪያትን ወይም መታወቂያዎችን እንደ ጀግንነት ወይም ወራዳ አድርጎ በማቅረብ ትክክል ወይም ስህተት በሆነው ነገር ላይ ያለንን አመለካከት ይቀይራል። የእይታ እና የመስማት ተጽዕኖ። ፊልሞች ስሜታችንንና ትኩረታችንን የሚነካ ድባብ ለመፍጠር መብራትን፣ የድምፅ ተጽዕኖዎችንና ሙዚቃን ይጠቀማሉ። Mirror neurons የሚባል ነው። በስክሪኑ ላይ ገጸ ባህሪያትን ስንመለከት ስሜቶችን ወይም ድርጊቶችን ሲለማመዱ የአእምሯችን መስተዋቶች የነርቭ ሴሎችን ያቃጥላሉ። ይህም ተመሳሳይ ነገር እያጋጠመን እንዳለ እንዲሰማን ያደርጋል። ታሪኩን በራሳችን እየኖርን ያለን ያህል ከገጸ ባህሪያቱ ጋር ደስታን፣ ፍርሃትን ወይም ሐዘንን ሊሰማ የሚችለው ለዚህ ነው። የባህል ተጽዕኖ። ፊልሞች ብዙውን ጊዜ ባህሎችን፣ እሴቶችን ያንጸባርቃሉ። ይህም የዓለም አስተያየታችን ሊቀየር ይችላል። ከተለያዩ ባህሎች፣ lifestyle ኦች ወይም አመለካከቶች ጋር ያስተዋውቁናል። ኢትዮጵያ ላይ አብዛኛው የማህበረሰብ ክፍል የውጭውን ባህል የሚያንጸባርቁት ፊልሞች ከአጫጭር ቪዲዮዎች በመመልከት ነው። በዚህ ምክንያት ብዙ ተቃውሞ ሲደርስባቸው እናያለን። ሌላኛው በሙዚቃ። ልክ እንደ ፊልሞች በአእምሯችንና በስሜቶች ላይ ከፍተኛ ተጽዕኖ አለው። አንደኛ፣ ስሜታዊ resonance። ሙዚቃ ጠንካራ ስሜቶችን የመቀስቀስ ኃይል አለው። ያ ማለት ሁሉም የሙዚቃ ስልቶች የራሳቸው የሆነ ኃይል አላቸው። ሙዚቃ ከአንጎላችን ሞገድ ጋር ሊስማማ ይችላል። በአእምሯችን ሁኔታ ላይ ተጽዕኖ ያሳድራል። ፈጣን ሙዚቃ ንቃትና ትኩረትን ይጨምራል። ሌላኛውም እንደዛው ማለት ነው። ማህበራዊ ሚዲያ በአእምሮ እና በባህሪ ላይ ኃይለኛ ተጽዕኖ አለው። ቅጽበታዊ እርካታ። በማህበራዊ ሚዲያ መድረኮችና መውደዶች፣ አስተያየቶች እና ማጋራቶች ፈጣን ምግብን ለመመለስ የተነደፉ ናቸው። ይህ የአንጎል ሽልማት ስርዓትን ያነሳሳል። ደስታን በምናገኝበት ጊዜ የሚለቀቀውን ዶፓሚን ተመሳሳይ ኬሚካል ይለቀቃል። ይህም ብዙ መውደዶችን እና ትኩረትን የመፈለግ ዑደት ይፈጥራል። ይህ ማለት በጊዜ ሂደት ሱስ ሊያስይዘን ይችላል። ማህበራዊ ንጽጽር። ማህበራዊ ሚዲያ ብዙውን ጊዜ ተመሳሳይ የሆነ የሰዎችን ህይወት ስሪቶችን ያቀርባል። ራሳችንን ከሌሎች ጋር እንድናወዳድር ይመራናል። ራስን ከማህበራዊ ሚዲያ ከምናየው ጋር ራስን ማወዳደር ምን ያክል ጎጂ እንደሆነ መናገር አይጠበቅብኝም። ሱስ የሚያስይዝ ንድፍ። ተጠቃሚዎች በተቻለ መጠን ለረጅም ጊዜ እንዲቆዩ ለማድረግ የተነደፉ ብዙ የማህበራዊ ሚዲያ መተግበሪያዎች አሉ። ረጅም ጊዜን ማሳለፍ በገሃዱ ዓለም ግንኙነቶች እና ምርታማነት ላይ ተጽዕኖ ያሳድራል። ሌላኛው የተሳሳተ መረጃ። በተሳሳተ መረጃ የብዙዎችን ትዳር፣ ቤተሰብ፣ ጓደኝነት እንዲሁም ሀገር ሊፈርስ ይችላል። ማህበራዊ ሚዲያ ባለ ሁለት አፍ ጎራዴ ሲሆን እኛን የሚያገናኘን እና መዝናኛን የሚያቀርቡ ቢሆንም በሀሳባችን፣ በባህሪያችን እና በአእምሯዊ ደህንነታችን ላይ በጥልቀት ተጽዕኖ ሊያሳድር ይችላል። ሌላው የውሸት ስሜትን መፍጠር። ማህበራዊ ሚዲያ ብዙውን ጊዜ የተስተካከለ የሰዎችን ህይወት ስሪት ያቀርባል። ይህ የተዛባ እውነታ ሁሉም ሰው ፍጹም አስደሳች ሕይወት እየኖረ መሆኑን እንድናምን ያደርጋል። ይህም በገዛ ሕይወታችን በቂ ያልሆነ የስሜት እርካታ ማጣትን ይፈጥራል። ወዳልተፈጠረም ቦታ ይመራናል። ከውስጣዊ እርካታ ይልቅ በውጫዊ እንድንረካ ያደርጋል። በመሰረቱ ማህበራዊ ሚዲያ ሀሳቦቻችንን የሚቀርጹት መረጃዎችን ለሀሳቦቻችን፣ ለአድሏዊነት እና ለፍላጎታችን በሚያስብ መንገድ ማቅረብ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር።